ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። እንደምን ይደንቃል ይሄ ተዋህዶ፣ አየነው አምላክን እንደ ሰው ተወልዶ።
ኦርቶዶክስ በተለይም ጽንፈኛ የትግሬ ኦርቶዶክሶች አሁንም ድረስ ዮዲት ጉዲትን የምትዋጉ ነው የሚመስላችሁ። ዮዲት ጉዲት እኮ በ855 አለቀ። ጦርነቷ ተሸንፎ ሞታለች። ከዛ ወዲህ 1200 ዓመትን አሳልፈናል። አለቀ። ይሄ ዘመንበረ ወጨጌ አክሱም፣ ዘመንበረ ወጨጌ፣ ዘመንበረ ሸዋ የሚባለው አማራና ትግሬ እየተጋገዘ የኦርቶዶክስ አስተዳደርና ነገስታት ወርቋል ኢትዮጵያ ላይ፣ አለቀ። አሁን ላይ የፕሮቴስታንት አስተዳደር ነው ያለው ኢትዮጵያ ላይ። Okay፣ ይሄ ዘመንበረ አክሱም፣ ዘመንበረ ሸዋ የሚባለው የኦርቶዶክስ ነገስታት ከአክሱም አንስተው እስከ ደቡብ ድረስ ክርስትናን በሰይፍ ያስፋፉት ነገር አብቅቷል። ይሄንን ነገር አንብባችሁ ዘመናትን ቆጥራችሁ ድረሱበት። Okay፣ በ21ኛው ክፍለ ዘመን እኛ ልክ የዮዲት ጉዲት ልጆች አድርጋችሁን ሂጃብ አናስለብስም ምናምን የምትሉት ነገር የለም። መለማመጥ አይደለም። ይሄ መብታችን ነው። ወዳችሁ ሳይሆን በግዳችሁ ሂጃብ ትፈቅዳላችሁ። ኢትዮጵያ ሀገራችን ናት። Okay፣ ምን አገባሽ አንቺ አማራ ነሽ። እኛ ሙስሊሞች ነን። በብሔር የታጠርን አይደለንም። ፍትህ ለትግሬው ወንድማችን፣ ለአማራው ወንድማችን፣ ለአፋሩ፣ ለሶማሌው፣ ለኦሮሞ ወንድማችን እንጠይቃለን። ምክንያቱም እኛ ሙስሊሞች ነን። ሙስሊም በብሔር አያምንም።
በትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን። የኢስላም የበላይ ለመሆን እኛም ህይወታችንን፣ ገንዘባችንን፣ ጉልበታችንን ለመስጠት ወደ ኋላ የማንል ጀግኖች አላህ ያደርግልን። በሀገራችንም በሌሎችም ሙስሊም ሀገር የመጣውን በላ አላህ ያንሳልን። መስጂዶቻችንም ወንድም እህቶቻችንም አላህ ከጠላት ይጠብቅልን። ጠላቶቻችንን አላህ እርስ በርስ ያባላቸው። የሙስሊሞች ምርኮ ገንዘብ ያደርጋቸው። ወንድም እህቶቻችንን ከጠላት ሴራ አላህ ይጠብቃቸው። ወሰሊ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ።
ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣል።
ሕዝበ ለሀገራችን ለኢትዮጵያ ለአንድነቷ፣ ለሰራዊቷም፣ ለመኳንንቷም፣ ለሕዝቧም ሰላምን ስጣት። በዳሪና በውስጥ ያሉትን ጎረቤቶቿን ሁሉ በፍጹም ሰላም አስጊጣቸው። የሰላም ንጉሥ ሆይ ሰላምህን ስጠን፣ ሁሉን ሰጥተህናልና እግዚአብሔር ሆይ ጥሪት አድርገህ ዋጋችንን ስጠን። ከአንተ በቀር ሌላ የምናውቀው የለምና ቅዱስ የሚሆን ስምህን ፈጽመን እንጠራለን። ነፍሳችን በመንግስት መንፈስ
እንዴት ደስ እንዳለኝ፣ ምን ደስ እንዳለኝ ታውቃላችሁ? ምን ደስ እንዳለኝ ታውቃላችሁ? ሰው በአንድ መንፈስ፣ አልጨረስም፣ አልጨረስኩም ገና። ሰው በአንድ መንፈስ ሆኖ አንድ ቤተ ክርስቲያን በአንድ መንፈስ በአንድ አይነት በሚያምር አለባበስ በሚያምር ጧፍ ማብራት ፕሮግራም ሆኖ ሳይ የምር ደስ አለኝም ቀናውም። በጣም ነው የሚያምረው። በጣም አልገባችሁም። ቪዲዮ ላይ ለቅቄያለሁ ካላያችሁት አልገባችሁም እንዴት እንደሚያምር፣ እግዚአብሔርን እንዴት እንደሚያምር። ከዛ በቃ ገናን ኢየሱስ ክርስቶስ ለእኛ ብሎ ወደ ምድር የመጣበት ቀን እንደሆነ አስተውዬ እንዳከብረው ሆኖኛል። አንደኛ ምክንያት ማለት ነው። እና በጣም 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 በቃ ደስ የሚል ምሽት። ከዛ ከወንድሞቼ ጋር ላጥ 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 ብለን፣ በቃ ላጥ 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 ብለን ወደ እራት ፕሮግራም ገባን። እራታችንን በልተን ወደ የፊናችን ተሰማራን ማለት ነው።
በጣም ነው ያዘንነው። ትላንትና ቦሌ መድኃኔዓለም ቤተክርስቲያን ላይ የአእላፋት ዝማሬ እንደተካሄደ ሁላችንም የምናውቀው ነውና አንዳንድ ቪዲዮዎችንና ፎቶዎችን ካየን በኋላ ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮች አዝነናል፣ በጣም ማለት ነው። በዚህ ነገር ያዘንነው ዘንድሮ ብቻ አይደለም፣ በጣም ያዘንነው ይሄ ነገር በመደገሙ ነው። ምክንያቱም አምናም በተመሳሳይ አንዳንድ ቪዲዮዎችንና ፎቶዎችን አይተን በጣም ነው ያዘንነው፣ በጣም ማለት ነው። 100% እርግጠኛ ነኝ በዚህ ጉዳይ ያዘንኩት ኦርቶዶክሳዊ እኔ ብቻ እንዳልሆንኩ። ነገር ግን በዚህ ጉዳይ አምና አዝነን አልፈናል፣ ዘንድሮም አዘንን። ድጋሚ ለቀጣይ ዓመት ደግሞ በዚህ መልኩ መቀጠል አለበት ብዬ አላስብም። ለበጎና ለሚጠቅም ነገር እስከሆነ ድረስ ያዘንበትን ጉዳይ ግዴታ ማሳወቅ አለብን ብዬ አስባለሁ። ስለዚህ ይህንን ቪዲዮ ባካችሁ ለአእላፋት ዝማሬ አዘጋጅ ለሆኑት ለነዲያቆን ሄኖክ ኃይሌ እንዲደርስ እባካችሁ አድርጉልን፣ እባካችሁ። እና ጉዳዩ ምንድን ነው? እንደምታውቁት ቦሌ መድኃኔዓለም ቤተክርስቲያን ላይ ከህፃን እስከ አዋቂ፣ ሴት ወንድ፣ እናት አባት ሳይባሉ ማለት ነው፣ ጠጠር መጣያ ጠፍቶ ሁሉም ነጭ ለብሰው ጧፋቸውን ይዘው እንደዛ ሲዘምሩ ስናይ አምናም ዘንድሮም እጅግ ያዘነው በዛ የመንፈሳዊ ማዕድ ላይ ባለመካፈላችን ነው። የዛ ህብረት ተካፋይ ባለመሆናችን በተለይ ከአዲስ አበባ ውጭ ያለን የኦርቶዶክስ ተዋሕዶ እምነት ተከታዮች እጅግ አዝነናል። እንደውም አዝነናል ከሚለው ቃል ይልቅ በጣም ቀንተናል የሚለው ቃል ይገልጸናል ብዬ አስባለሁ። የመንፈሳዊ ቅናት ማለት ነው። እንደዛ ነጭ ለብሳችሁ ጠጠር መጣያ ጠፍቶ ሴት ወንድ፣ ሕፃን፣ አዋቂ፣ እናት አባት ሳይባል ማለት ነው ጧፋችሁን ይዛችሁ እንደዛ በህብረት ስትዘምሩ ለሚያያችሁ አይደለም የሌላ እምነት ተከታይን ኦርቶዶክሳዊን ታስቀናላችሁ። ኦርቶዶክሳዊ ማለት ነው። እንዴት እንደምታስቀኑ ማለት ነው። ምን ነው እኔም በዛ ቦታ ሆኜ ልክ እንደነሱ ነጭ ለብሼ ጧፍ ይዤ በዘመርኩ ያላለ የኦርቶዶክስ ተዋሕዶ እምነት ተከታይ ያለ አይመስለኝም። እነዚህን ቪዲዮዎች እያየ ማለት ነው። ስለዚህ መፍትሄ እንፈልጋለን ለቀጣይ ዓመት በተለይ ከአዲስ አበባ ውጭ ክፍለ ሀገር የምንኖር ኦርቶዶክሳውያን መፍትሄ እንፈልጋለን ከአእላፋት ዝማሬ አዘጋጆች። እና በየዓመቱ የቦሌ መድኃኔዓለሙን የአእላፋት ዝማሬ እያየን ባለመገኘታችን እያዘንን፣ በዛ መርሃ ግብር ላይ በተገኙ ኦርቶዶክሳውያን ደግሞ እየቀናን፣ መንፈሳዊ ቅናት ማለት ነው፣ መቀጠል አንፈልግም። እኛም ተካፋይ መሆን ስለምንፈልግ የዚህ የአእላፋት ዝማሬ አዘጋጅ የሆናችሁ እንደው በጎ ፍቃዳችሁ ቢሆን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ እንድታደርጉልን እንፈልጋለን። ልክ እንደ ጥምቀት፣ እንደ ደመራ በየሀገሩ ተሰብስበን በመላው ሀገር የምንገኝ ኦርቶዶክሳውያን እንደምናከብር ሁሉ የሚዘመሩ መጠናት ያለባቸውም ዝማሬዎች ከሆኑ ለመላው ሀገሪቱ ላሉ ኦርቶዶክሳውያን ተበትኖ በያለንበት ሀገር በአንድ ደብር እኛም ተሰብስበን ነጭ ለብሰን እንደናንተ የአእላፋት ዝማሬን መዘመር እንፈልጋለን። ስለዚህ እባካችሁን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ ያድርጉልን፣ እኛም ለቀጣይ ዓመት እንድንሳተፍ እርዱን ለማለት ነው። እርግጠኛ ነኝ ይሄ ጥያቄ የኔ ብቻ አይደለም። በጣም ብዙ ኦርቶዶክሳውያን በተለይ ከአዲስ አበባ ውጭ ያለን እንዲሆን የምንመኘው ነገር ነውና እባካችሁን የአእላፋት ዝማሬ አዘጋጆች ለቀጣይ ዓመት ሀገር አቀፋዊ አድርጋችሁት እኛም በያለንበት ሀገር ሆነን የዚህ መንፈሳዊ ማዕድ ተካፋይ፣ የዚህ ህብረት ተካፋይ እንድንሆን እርዱን ለማለት ነው። እና ይሄ ጥያቄ የኔም ጥያቄ ነው የምትሉ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ ቀጣይ ዓመት እኛም ባለንበት ሀገር የአእላፋት ዝማሬ መዘመር እንፈልጋለን የምትሉ ይህንን ቪዲዮ share share አድርጋችሁ አድርሱልን። በመጨረሻም ለኦርቶዶክስ ተዋሕዶ እምነት ተከታይ ላልሆናችሁ ትላንትና በቦሌ መድኃኔዓለም በመዝሙር ያስተላለፉት አንድ መልእክት አለ ለእናንተ ማለት ነው። አዳምጡት።
ስሙ ስሙ፣ መንገድ ላይ ነጭ በነጭ ለብሳችሁ ሄዳችሁ ያላችሁ ወደ አላፋት ዝማሬና በጣም ነው የምታምሩት። ጌታን በጣም ተውባችኋል። ደስ ነው የምትሉት በቃ። እና ደግሞ ሁላችሁም ቁንጅት ብላችሁ በቃ ፊታችሁ እንዴት ደስ እንደሚል የእውነት በጣም ነው ደስ የሚለው። እና ደግሞ እኔ እንደ ሀሳብ በአመት ሶስቴ ቢሆን እውነት ደስ ይላል። በጣም ቆንጆ ነገር ማየት እና ደግሞ አምልኮ ማየት ደስ ይላል። ሰው አምላኩን ሲያከብር ማየት በጣም ደስ የሚል ነገር ነው። እና ደግሞ ፌስቡክ ላይ ያነበብኩት ነው፣ 10 10 ጧፍ ይዛችሁ ነው ተብላችኋል። ፕሮግራሙ ላይ ሶስት ጧፍ ነው የሚበራው። ሌሎቹ ደግሞ ለሌሎች ቤተክርስቲያናት እርዳታ የሆነ ሰው ፌስቡክ ላይ አንብቤ ያለውና ወድጃችሁ ነው። Thank you። መልካም በዓል ይሁንላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም
በነገራችን ላይ ብዙ የሚወራብህ ከሆነ አንተ ትችላለህ። ኦርቶዶክስ ብዙ የምትባለው ስላልተቻለች፣ ምክንያቱም ምንም ከሌለብህ ማንም ስለ አንተ አያወራም። ምንም ከሌለብህ nobody talk about you። እና ኦርቶዶክስ ተዋህዶ እምነት በጣም ይወራባት ስለምትችል።
ስለምትችል ነው ኦርቶዶክስ። አለበለዚያ ማንም አያወራብም አያወራብም። እና ኦርቶዶክስ የምትመቸኝ ለዛ ነው። አይቻለሁ ሁሉን፣ ዮኒ ማኛ ያላየው ሃይማኖት የለም። አይ ሁሉንም አይቼዋለሁ። እንደ ኦርቶዶክስ የሚሆን የለም። ብዙ ነገር ኦርቶዶክስ ግን የኦርቶዶክስ ወንድምና እህቶቼ መጽሐፍ ቅዱስ አንብቡ። እነ አክሊለ የሚያስተምረው 14,000 የኦርቶዶክስ ወንድምና እህቶቼ ቁጭ ብለው ሲማሩ ሳይ የመጨረሻ ነው የተመቸኝ። የመጨረሻ ደስ ነው ያለኝ። 14,000 የሚማር ወንጌል በሌላው የለም፣ ወፍ የለም። ወንጌል የተጠማ የኦርቶዶክስ ልጆች ያሉ። አድዬ ሰላም ነው ወይ? አላየሁትም። የአላፋት ዝማሬን አላየውም። እና በርቱልኝ፣ በርቱልኝ። ኦርቶዶክስ ተዋህዶ መጽሐፍ ቅዱስ በስስ በስሱ ማንበብ በስስ በስሱ ያራዳለች እና በጣም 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 ደስ የሚል ነገር ነው። ኦርቶዶክሶች በዝማሬ ያሳያችሁት ነገር ክብሩ ይስፋ የእናትና የልጁ። እቺን ስል የሚቃጠል ጠላት አለ። ለምን ክብር ሰጠ ለመብርሃን፣ ለምን ክብር ሰጠ የሚለኛል። ክብሩ ይስፋ የእናትና የልጁ። ይቅርታ ደግሟል። አንዴ ክብሩ ይስፋ የእናትና የልጁ። ስለዚህ ደስ ብሎኛል። ኦርቶዶክስ ተዋህዶ በርቱልኝ፣ በርቱልኝ። ግን ሌላ ቤት ገብታችሁ ባትሳደቡ ደስ ይለኛል። እነሱ ይናገሩ፣ ስላጡ ነው። ያጣ ለማኝ ተሳድቦ ይሄዳል። ስላጡ ነው። ኦርቶዶክስ ላይ ሲል ቢውለው ስላጣ ነው፣ ስላጣ ነው። ምን ባህል አለው? ምን አለው የሚያስደስት ነገር? ምን ቅድስና አለው የሚያስደስት ነገር? ስላጡ ነው የሚሉት። አይዞ my brothers፣ ስላጣ ምን አመት ባለ ያክብር ነው እሷ ወፍ የለም። ስለዚህ ምችት ድልት ይበላችሁ ለማለት ነው። So በጣም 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 አሁን ያየሁት ነገር ልንገራችሁ። ስለዚህ ኦርቶዶክስ ተዋህዶ ወንድምና እህቶቼ እግዚአብሔር አምላክ ይጠብቃችሁ፣ በርቱ፣ አደራ። በተለይ የቅዱሳን ስዕልን አድርጋችሁ የምትሳደቡ ሰዎች ካላችሁ please don't do that። የቅዱሳን ስዕልን አድርጋችሁ ኦርቶዶክስን አትወክሉ፣ እንዳትሳደቡ። እኔ ሰው ቤት ላይ ሄጄ በ comment አልሳደብም። እኔ እንግዲህ የ social media ዋናው ካልተሳደብኩ ለምንድን ነው የምትሳደቡ? ይለፍልፍ፣ block አድርገህ ተገላገል። ቀለል ያለ ምክር ነው የምነግርህ። Block አድርገው አላይም በለው፣ አከተመ። ስለዚህ የኦርቶዶክስ ልጆች በርቱልኝ፣ እንኳን አደረሳችሁ። ወደ ላስላሱ ስገባ ትላንት እኔ መቼ
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ። ሙሉ በሙሉ ማለት ነው። ትናንትና የአላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበር። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ